ሸኔ ወደ አካባቢያችን ሲገባ በእጃችን ያለውን መሳሪያችንን ቀማን። ከዛ በኋላ በእኛ ላይ መልሶ ውጊያ ከፍቶብን ከቤት ንብረታችን አባረረን። ከቀያችን እኛ ስንፈናቀል ከብቶቻችን፣ ቤተሰቦቻችንና ንብረቶቻችን ሁሉ እዛው ቀሩ።
14 ያክል ቀበሌዎች እንዳሏት ይነገራል። ከጉጂ ዞን ዋና ከተማ ከሆነችው ነገሌ በ100 ኪሎ ሜትር ርቀት ላይ የምትገኘው ጉሚ ኤልዴሎ ወረዳ ሀገራዊ ለውጡን ተከትሎ ወደ ማህበረሰቡ የተቀላቀለው የአሸባሪው ትህነግ ጉዳይ አስፈጻሚ የሆነው የሽብር ቡድን ሸኔ በእነዚህ ቀበሌዎች አካባቢ በሚኖሩ አርሶና አርብቶ አደሮች ላይ አስነዋሪ ድርጊት በመፈጸም ከቤት ንብረታቸው እንዲፈናቀሉ እያደረገ ይገኛል። ይህ አካባቢ ላለፉት 24 ዓመታት በድንበር ከሚዋሰንበት የሶማሌ ክልል ጋር ግጭት ውስጥ የነበረ ነው። የዚህ ችግር ጠንሳሽ ደግሞ የሽብር ቡድኑ ትህነግ ነበር። ይህ ሴራ ዛሬ ተላላኪው ሸኔ ወደ አካባቢው ሰተት ብሎ እንዲገባም በር ከፍቶለታል። የነጻነት ታጋይ ነኝ ባዩ ሽብርተኛው ሸኔ በእነዚህ ቀበሌዎች የሚኖሩ አባወራዎችን ከቤት ንብረታቸው እንዲፈናቀሉ በማድረግ ሀብትና ቤት ንብረታቸውን በማውደምና በሚስቶቻቸው ላይ አስነዋሪ ድርጊትን በመፈጸም ለከፋ ችግር አጋልጧቸዋል።
መጀመሪያ ሸኔ የሚባል ቡድን ሲመጣ ያሰረው እኔን ነበር። ለ30 ቀናት አስረው አሰቃይተውኛል። ምን አይነት ስቃይ እንዳደረሱብኝ እኔ ብቻ ነኝ የማውቀው። አሁን ደግሞ የሰው ሚስት እየወሰዱ ነው። አሁን ሚስቶቻችንን አግብተው አብረው እየኖሩ እንደሆነ እናውቃለን።
እንደ እድል ሆኖ ከኛ ጋር ወደዚህ የተሰደዱ ቤተሰቦች አሉ። ቁጥራቸው ብዙ ባይሆንም የተሰደዱ ቤተሰቦች ግን እዚሁ አሉ። ነገር ግን አሁንም እዚህ ከኛ ጋር መሆናቸው ዋስትና ሊሰጣቸው አይችልም። ምክንያቱም እዚህ ምንም አይነት ድጋፍ ስለሌለ በረሃብ እያለቁ ነው። እዚህ በቂ ምግብ፣ ሌሎች አስፈላጊ መሰረተ ልማቶችና ማደሪያ ቦታ የለም። እዚህ አፈር ውስጥ ነው የምንተኛው። እኔ አሁን ይህንን ነው አንጥፌ የምተኛው። በረሃብ ሰዎቻችን እንዳያልቁ ድጋፍ ያድርጉልን።
እዚህ የምንመለከታቸው በርካታ ቁጥር ያላቸው አባወራዎች እዚህ ቦታ ላይ ከኋላችን እንደምንመለከተው የመጠለያ ወይም የመኖሪያ መጠለያዎችን ሸራዎችን በመውጠር እየኖሩ ነው የሚገኙት። ታዲያ እነዚህ አባወራዎች ቁጥራቸው በርከት ያለ በተለይም ከ100 በላይ እንደሆነ በዚህ ስፍራ ላይ ተገኝተን ለማየት ችለናል። እነዚህ በዚህ ቦታ ላይ የተሰባሰቡት አባወራዎች አሁን የነፍስ ወከፍ መሳሪያዎችን ይዘው ነው የሚገኙት። ታዲያ እነዚህ አባወራዎች ታጣቂዎች ወይም ሚሊሻዎች ወይም ተፋላሚዎች አይደሉም። የኦሮሞ ነጻ አውጪ ነኝ በሚል ራሱን ያደራጀው የሸኔ ቡድን የኦሮሞን ሕዝብ ለከፋ ችግርና ሰቀቀን እየዳረገ እንደሚገኝ እንመለከታለን። በዚህ መሳሪያ ታዲያ መንግስት ሰጥቷቸው ወይም ደግሞ ከተለያዩ አካላት ጋር ፍልሚያ ለማካሄድ ሳይሆን ራሳቸውን ለመጠበቅ ያላቸውን ንብረት በመሸጥ የነፍስ ወከፍ መሳሪያን በመያዝ እዚህ አካባቢ ላይ በመሰባሰብ ራሳቸውን እየጠበቁ ነው የሚገኙት።
የዚህ አካባቢ አርብቶና አርሶ አደሩ ላለፉት 27 ዓመታት የሰላም እንቅልፍ ተኝተው አያውቅም። የዚህ ዋነኛ ምክንያት ደግሞ ግጭት ጠንሳሹና ህዝብ ከፋፋይ የሆነው ከሃዲው ትህነግ ነበር። ውሻ በቀደደው ጅብ እንዲሉ ዛሬ ላይ በጉጂ ዞን ጉሚ ኤልደሎ ወረዳ ህዝብን ሰላም እየነሳ ያለው ጉዳይ አስፈጻሚው የሽብር ቡድኑ ሸኔ ነው። ለዚህ ደግሞ በወረዳዋ ያሉ ተጎጂዎች ዋነኛ ምስክር ናቸው። ሸኔ የተባለው የሽብር ቡድን በዚህ አካባቢ ላይ ያሉ መሰረተ ልማቶችን አውድሟል አሊያም ዘርፏል። ተማሪዎች ካለ ትምህርት፣ እናቶች ካለ ጤና ኬላ እንዲቀሩም አድርጓል። ከዚህም በተጨማሪ በሽብር ቡድኑ ምክንያት በአንድ ጣሪያ ይኖሩ የነበሩ ቤተሰቦች ዳግም መገናኘት አልቻሉም። ይህ የሸኔ ተግባር ታዲያ ቡድኑ ምን ያህል ጸረ ኦሮሞና ጸረ ኢትዮጵያ መሆኑን የሚያሳይ ነው።
ከብቶቻችን ገሚሶቹ በድርቁ እየሞቱ ነው። ቀሪዎችን ደግሞ ራሱ ሸኔ የተባለው ሽፍታ አርዶ እየበላብን ነው። አሁን እዛ የቀሩ ቤተሰቦቻችን የሚያስተዳድረው መንግስት የለውም፣ ጤና ጣቢያ የለውም፣ ንጹህ የመጠጥ ውሃ የለም። በበሽታና በረሃብ እያለቀ ነው። ሌላው ቀርቶ ምጧ የመጣባት ሴት ወደ ጤና ኬላ መሄድ ባለመቻሏ እየሞተች ነው። አምቡላንስ ወደዛ መሄድ አይችልም። ምክንያቱም መኪና ወደዛ ከሄደ ይወስዱታል። እዛ የቀሩት ሰዎችም በብዙ በሽታ ሕይወታቸው እያለፈ ነው።
ተማሪ ልጆቻችን አሁን መማር አይችሉም። ይህ ብቻ አይደለም፣ ጭራሽ መኖሪያ ቤት የሌለው አለ። ወደ ትምህርት ቤት መሄድ አይችሉም። አሁን ልጅ ካለ አባት ቀርቷል፣ መገናኘት አይችሉም። ሚስት ካለ ባል ቀርታለች። እናትና ልጅ መገናኘት አይችሉም። ይህ የሆነው በሸኔ ምክንያት ነው። ትልቅ የሰላም ችግር ሆኖብናል።
Wanni as nu jiru as kee bulla.
እዚህ ተሰደን ስንመጣ ሚስቶቻችን ከኛ ጋር አይደሉም። ስናስተምራቸው የነበሩ ሴት ልጆቻችንም እንዲሁ ከኛ ጋር አይደሉም። ከብቶቻችንና ግመሎቻችን የሉም። እዚህ በቀያችን ውስጥ እያለን የነበረን አንድም ነገር የለም። እኛ እዚህ ነን። ነገር ግን ቤተሰቦቻችን፣ ልጆቻችን እዚህ አይደሉም። እኛ እዚህ ምሽግ ውስጥ ነው የምናድረው። ምሽግ ውስጥ ማደራችን ችግር የለብንም። ይህ ለእኛ አዲስ አይደለም። ነገር ግን ልጆቻችን፣ በተለይም ሴት ልጆቻችንና ሚስቶቻችን ቤታችንን ስናስብ ምንም የቀረን ነገር የለም።
በዚህ የመጠለያ ካምፕ ውስጥ ቁጥራቸው በርከት ያሉ አባወራዎች ከጥቂት እናቶችና ህጻናት ጋር ተጠልለዋል። ታዲያ በዚህ መጠለያ ውስጥ ህይወትን መግፋት ቀላል አይደለችም። እነዚህን አባወራዎችን ካልበላው የሚለው የሽብር ቡድን አሁንም እየተከታተለ ህይወታቸውን ሊቀጥፍ ይፈልጋል። ፀሐይ ስትጠልቅ ለእነዚህ አባወራዎች በድቅድቅ ጨለማ ከሞት ጋር መፋጠጥ እንደሆነ ነው የሚያነሱት።
እነዚህ በርካታ ቁጥር ያላቸው አባወራዎች መጠለያ ሰርቶ እየኖሩ የሚገኙት የቀን ውሏቸውን ተመልክተናል። ነገር ግን ደግሞ አሁን እንደምንመለከተው ዙሪያቸውን ምሽግ በመስራት ይህ የሽብር ቡድን ሸራ ወጥሮ በሚኖሩበት አካባቢ ላይ እንኳን ጥቃትን ለማድረስ ወደዚህ ይመጣል። እነዚህ አርብቶ አደሮች በእንዲያት መልኩ ምሽቱን ሙሉ ህይወታቸውን ሲገፉ ያድራሉ።
በዚህ ምሽት ሸኔ፣ ጁንታውና ሌላ ቋንቋ ተናጋሪ ይመጣሉ። አሁን ተዘጋጅተን ነው እየጠበቅናቸው የምንገኘው። በጣም ብዙ መሳሪያ አሏቸው። ከኛ ጋር የሚመጣጠን አይደለም። ብሬንና የተሻለ የሚባል መሳሪያ አሏቸው። በምሽት መጥተው ነው ውጊያ የሚከፍቱብን። ወደዚህ ካምፕ ከመጣን በኋላ መጥተው በከፈቱብን ጦርነት የሞቱና የቆሰሉ ሰዎች አሉ። ስለዚህ ሌሊቱን ሙሉ እዚሁ ምሽግ ውስጥ ነው የምናድረው።
Naannoo sanarraa buqqa'ee baay'ee tureera. Waa'ee tokko fudhatee hin dhufne.
ህብረተሰባችን ከቤት ንብረቱ ተፈናቅሎ እዚህ ቦታ ላይ ነው የሚገኘው። ከቤቱ ምንም ይዞ አልወጣም። ብዙ ጊዜ ሆኖታል። በተቻለን መጠን ከዚህ ህብረተሰብ ጋር በመሆን ይህን ጠላት እየተፋለምን እንገኛለን። ይህ ጠላት አሁን የኦሮሞን ህዝብ እየገደለ፣ ወላጅ እየበተነና እያሰቃየ ይገኛል። እጅ አልሰጥም ብሎም እስካሁን እየተዋጋ ነው የሚገኘው።
Keessatti argame kan waraanaa jiru ta'uu isaati.
ከመንግስት የአስተዳደር አካላት ያገኘነው መረጃ እንደሚያመለክተው ይህንን የሽብር ቡድን ለማጥፋት የተለያዩ ስራዎችን ከህብረተሰቡ ጋር በመተባበር ኦፕሬሽኖችን እያካሄደ ስራዎችን እየሰራ እንደሚገኝ ገልጸውልናል። ህይወታቸውን በአርብቶ አደርነት የሚመሩ እነዚህ አባወራዎች ወደ ቤት ንብረታቸው ተመልሰው መደበኛ ህይወታቸውን እንደሚመሩ ነግረውናል።